ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
በድንገቴ የስልክ ጥሪ ዳና ከእንቅልፏ ተቀስቅሳ ስቱዲዮ ደርሳለች። ጋሪ ዊንትሮፕ በ WTN የምሽት ዜና ሰዓት ላይ የስቱዲዮ እንግዳ ከሆነ በኋላ በቤት ውስጥ እያለ ሞቶ መገኘቱ አስደንጋጭ መረጃ ነበር። ደግሞ በብዙ የተወደደ ሰው ነበርና ዜናው ሁሉንም አስደንግጧል። ዳና ክፍል 4 ትረካ አሁን ይቀርባል።
ዳና ግብይቷን እንደፈጸመች ስጦታዎቹን ለማስቀመጥ ወደ አፓርትመንቱ አመራች። አፓርትመንቱ የሚገኘው በካልቨርት ጎዳና ለመኖሪያ በሚሆን ጸጥተኛ ቦታ ላይ ነበር። ውበት በሚታይበት ሁኔታ የተገነባው መኖሪያ አንድ መኝታ፣ አንድ የእንግዳ መቀበያ ክፍል፣ የማዕድ ቤት፣ መታጠቢያ ቤትና ከማል የሚተኛበት የጥናት ክፍልን ይዟል። ዳና ስጦታዎቹን በቁም ሳጥኑ ውስጥ አስቀመጠችና የትንሿን አፓርትመንት ዙሪያ በደስታ ተመለከተችው።
እኔና ጄፍ ስንጋባ ከዚህ የሰፋ ቦታ ያስፈልገናል።
ወደ ዝግጅት ክፍሉ ለመመለስ ወደ በሩ እያመራች እያለ ስልኳ አንቃጨለ። ጥሩ ግጥምጥሞሽ።
ሃሎ
ዳና የኔ ውድ።
እናትየዋ ነበረች።
እንደምነሽ እማማ? ልክ ልወጣ
ጓደኞቼና እኔ ትላንት ማታ ያስተላለፍሽውን ዝግጅት አድምጠናል። በጣም ግሩም ነበርሽ።
አመሰግናለሁ።
ምንም እንኳን ዜናውን ትንሽ አስደሳች ማድረግ ትችይ እንደነበረ ያሰብን ቢሆንም ማለት ነው።
ዳና በረጅሙ ተነፈሰች።
ዜናውን አስደሳች ማድረግ? አዎ፣ የምታወሪያቸው ነገሮች በሙሉ አስጨናቂ ናቸው። ለውይይት የሚሆን አንድ የሚያስደስት ነገር ልታገኝ አትችይም?
በእርግጥ ማድረግ የምችለውን ሁሉ ሞክራለሁ ማማ።
እንደዛ ከሆነ መልካም ይሆናል። በነገራችን ላይ በዚህ ወር ትንሽ ገንዘብ እያጠረኝ ነው። እንደተለመደው እጅሽን ብትዘረጊልኝ ምን ይመስልሻል?
የዳና አባት የደረሰበት ከጠፋ ዓመታት ተቆጥረዋል። የዳና እናትም ወደ ላስ ቬጋስ ተዘዋውራ እዛው መኖር ከጀመረች ቆይታለች። ገንዘብ የማያጥራት ጊዜ ያለ አይመስልም። ዳና በየወሩ ተቆራጭ የምታደርግላትም ፈጽሞ የሚበቃት አልነበረም።
ቁማር ትጫወቻለሽ እንዴ ማማ?
በፍጹም
አለች ሚስ ኢቫንስ በቅሬታ።
ላስ ቬጋስ ወጪ የሚያስወጣ ከተማ ነው። በነገራችን ላይ ወደዚህ የምትመጪው መቼ ነው? ኪምቦልን ማግኘት እፈልጋለሁ። እሱንም ይዘሽው መምጣት አለብሽ።
ስሙ ከማል ነው ማማ። አሁን ግን መምጣት አልችልም።
በወዲያኛው ጫፍ የተወሰነ ማመንታት አስተዋለች።
አትችይም። ጓደኞቼ ከቀን 1 ወይ 2 ሰዓት ብቻ የምትሰሪበት ስራ ማግኘትሽ መልካም እንደሆነ ይነግሩኛል።
እንግዲህ እድለኛ ሆኜ ይሆናል
ስትል ዳና መለሰች። የዝግጅቱ አቅራቢ እንደመሆኗ መጠን በየቀኑ በቴሌቪዥን ስቱዲዮ የምትገኘው በ3 ሰዓት ሲሆን ከዚያ በኋላ የቀኑን አብዛኛውን ክፍል በዓለም አቀፍ የስብሰባ ጥሪዎች ላይ ከእንግሊዝ፣ ከፓሪስ፣ ከጣሊያንና ከሌሎች የውጭ አገሮች የሚላኩላትን ወቅታዊ ዜናዎች ስትቀበል ታሳልፈው ነበር። የተቀረው የቀኑ ክፍል የሚውለው ለስብሰባዎች፣ ዜናዎችን በአንድ ላይ ለማቀናጀትና አየር ላይ ስትወጣ ምን እንደሚቀርብና በምን አይነት ቅደም ተከተል እንደሚቀርብ ለመወሰን ነበር። ሁለት የምሽት ስርጭቶችን ትሰራ ነበር።
ይህን የመሰለ ቀላል ስራ መስራትሽ ግሩም ነው የኔ ውድ።
አመሰግናለሁ ማማ።
በቶሎ መጥተሽ ትጠይቂኛለሽ አይደል?
አዎ እመጣለሁ።
ያንን ተወዳጅ ትንሽ ልጅ ለማግኘት ቸኩያለሁ።
እሷን ማግኘቱ ለከማል ጥሩ ይሆንለታል
ስትል ዳና አሰበች።
አያት ይኖረዋል። ጄፍና እኔ ስንጋባ ከማል እንደገና እውነተኛ ቤተሰብ ይኖረዋል።
ዳና ወደ አፓርትመንቷ ሕንፃ መተላለፊያ ላይ እንደወጣች ሚሲስ ዋርተንን አገኘቻት።
ባለፈው ጠዋት ከማልን ስለተንከባከብሽልኝ በጣም አመሰግናለሁ ዶርዚ። በጣም ነው ደስ ያለኝ።
ምንም አይደለ።
ዶርዚ ዋርተንና ባለቤቷ ዋርድ ወደዚህ ሕንፃ የገቡት ከዓመታት በፊት ነበር።
ካናዳዊ ዜግነት ያላቸው በመካከለኛ ዕድሜ ላይ የሚገኙ ደስተኛ ጥንዶች ናቸው። ሃዋርድ ዋርተን ቅርሶችን የሚጠግን መሐንዲስ ነበር። አንድ ቀን ምሽት እራት ላይ ለዳና እንዳብራራላት፣
በዓለም ላይ ለእኔ ሥራ የሚመች ከዋሽንግተን የበለጠ ቦታ የለም። ይህንን የመሰሉ ዕድሎች ሌላ የት ቦታ ላገኝ እችላለሁ?
ብሎ ጠየቀና ራሱ መለሰው።
የትም አላገኝም
ሃዋርድና እኔ ሁለታችንም ዋሽንግተንን እንወዳታለን
ስትል ሚስ ዋርተን ተናዘዘችላት።
መቼም ቢሆን ከዚያ አንሄድም።
ዳና ወደ ቢሮዋ ስትመለስ በመጨረሻ የታተመው የዋሽንግተን ትሪቡን ጋዜጣ ጠረጴዛዋ ላይ ነበር። የፊት ለፊቱ ገጽ በዊንትሮፕ ቤተሰብ ፎቶዎችና ታሪክ ተሞልቷል። አእምሯ በፍጥነት እየሠራ ፎቶግራፎቹ ለረዥም ጊዜ ተመለከተቻቸው። አምስቱም ከዓመት ባልበለጠ ጊዜ ውስጥ መሞታቸው እጅግ አስደንጋጭ ነው። የስልክ ጥሪው የተደረገው በዋሽንግተን ትሪቡን ኢንተርፕራይስስ የሥራ አስፈጻሚ ሰገነት ውስጥ ለሚገኝ የግል ስልክ ነበር።
መመሪያዎቹን አሁን ተቀብያለሁ።
ጥሩ፣ እየጠበቅኩ ነበር። በስዕሎቹ ምን እንዲያደርጉባቸው ትፈልጋለህ?
አቃጥሏቸው።
ሁሉንም? በሚሊዮኖች የሚቆጠሩ ዶላሮች የሚያወጡ ናቸው እኮ።
ሁሉም ነገር በትክክል እየሄደ ነው። ክፍተት እንዲፈጠር መፍቀድ የለብንም። አሁኑኑ አቃጥሏቸው።
የዳና ጸሐፊ ኦሊቪያ ዋትኪንስ በውስጥ ለውስጥ ስልኩ ላይ ነበረች።
በመስመር 3 ላይ ጥሪ ያለሽ። እስካሁን ሁለት ጊዜ ደውሏል።
ማን ነው ኦሊቪያ?
ሚስተር ሄንሪ።
ቶማስ ሄንሪ የቴዎዶር ሩዝቬልት መካከለኛ ትምህርት ቤት ርዕሰ መምህር ነው። ዳና ሊጀምራት ያለውን የራስ ምታት ለማጥፋት ይመስል ግንባሯን በእጇ ፈተገችውና ስልኩን አነሳችው።
እንደምን ዋሉ ሚስተር ሄንሪ?
እንደምን ውለሻል ሚስ ኤቫንስ? ብቅ ብለሽ ብታይኝ ምን ይመስልሻል?
በእርግጥ እመጣለሁ፣ ከአንድ ወይንም ከ2 ሰዓት በኋላ።
አሁን ቢሆን እመርጣለሁ ከተቻለ።
መጣው።
ትምህርት ለከማል የማይገፋ ጋራ ነበር። በመማሪያ ክፍሉ ካሉ ሕፃናት ልጆች ትንሹ እሱ ሲሆን ከልጃገረዶቹ ሁሉ እንኳን ሳይቀር በማነሱ እፍረት ወጥሮ ይዞታል። ኮስማናው ቁምቡርስ እንዲሁም ጩጬው አሳ የሚሉ የቅጽል ስሞች ወጥተውለታል። ፍላጎቱን በተመለከተ ከማል ከሁሉም ተማሪዎች የተሻለ ውጤት ባስመዘገበባቸው የሂሳብና የኮምፒውተር ትምህርቶች ላይ ብቻ ነበር ዝንባሌ ያደረበት። በክፍሉ ተወዳጅነት ያለውን የቼዝ ጨዋታንም ቢሆን ከማል ያለ ተቀናቃኝ ተቆጣጥሮታል። እርግጥ ከዚህ ቀደም እግር ኳስ በጣም ይወድ ነበር። ታዲያ አንድ ቀን እድሉን ለመሞከር ወደ ትምህርት ቤቱ የስፖርት ቡድን ሄደ። አሰልጣኙም የከማልን ልብስ እጅጌ ተመለከተና
አዝናለሁ፣ ልንጠቀምብህ አንችልም
አለው። እርግጥ ስሜት በሚነካ ሁኔታ አልነበረም የተናገረው፣ ግን ለከማል ቅስም ሰባሪ ንግግር ነበር። ሌላው ለከማል ጋሬጣ የሆነበት ሪኪ አንደርውድ የተባለ ተማሪ ነበር። በምሳ ሰዓት ላይ አንዳንድ ተማሪዎች ካፍቴሪያ ከመመገብ ይልቅ አሳቻ ስፍራዎችን ይመርጣሉ። ሪኪ አንደርውድ ከማል ምሳ የሚበላበትን ስፍራ ፈልጎ አገኘው።
ሄይ አንተ የማደጎ ልጅ፣ የይቺ ጠማማ የእንጀራ እናትህ ወደ መጣህበት ስፍራ መቼ ነው መልሳ የምትልክህ?
ከማል እንዳልሰማ ሆኖ ችላ አለው።
ከአንተ ጋር ነው የማወራው። አንተ ቂል፣ ወደ ሀገርህ እንደምትልክህ ታውቃለህ አይደለም? ለምን እንዳመጣች ሁሉም ሰው ያውቃል። የገረጣ ምክንያቱም ዝነኛ የጦርነት ዘጋቢ ናት። ሽባዎችንም በማዳን ታዋቂ ሆናለች።
ዝም በል! ከማል አንባረቀ። በድንገት ዘለለና ወደ ሪኪ ተወረወረ። የሪኪ ቡጢ በመጀመሪያ በከማል ሆድ ላይ በመቀጠል ፊቱ ላይ አረፈ። ከማል ከወለሉ ላይ ተዘርሮ በህመም መንፈራገጥ ጀመረ። ሪኪ አንደርውድ
ከዚህ በላይ አትቆይም፣ ጥፋ! እንዲያውም ቶሎ ብትል ይሻላል። ምክንያቱም ከሰማሁት ነገር እንደተረዳሁት አንተ ታሪክ ነህ።
ከማል በጥርጣሬ ስቃይ ተዋጠ። ሪኪ አንደርውድ የተናገረውን ነገር ባያምንም ግን እውነት ቢሆንስ፣ ዳና መልሳ ብትልከኝስ ሲል አሰበ። ትክክል ነው። እኔ ቂል ነኝ። እንደ ዳና አይነት ጥሩ ሰው ለምን እኔን ይፈልጋል? ከማል ወላጆቹና እህቱ በሳራየቮ ሲገደሉ ሕይወቱ እንዳበቃለት አምኖ ነበር። ፓሪስ ውስጥ ወዳለ አንድ እጓለማውታ ተቋም ተላከ። ለሱ ቅዠት ነበር። ሁልጊዜ አርብ አርብ ከሰዓት በኋላ 8 ሰዓት ላይ በተቋሙ ውስጥ ያሉት ወንዶችና ልጃገረዶች ወደ ቤታቸው መርጦ ሊወስዳቸው የሚችል የጡት ወላጅ ለማግኘት ሲሉ ይሰለፋሉ። እያንዳንዷ አርብ ስትቃረብ ልጆቹ ሊገለጽ የማይችል ደስታና ጭንቀት ይወራቸዋል። የተቻላቸውን ያህል ንጹሕ ልብሶችን ይለብሱና አዋቂዎቹ በመስመሩ ሲያልፉ ሁሉም ልጅ በልቡ ይመረጥ ዘንድ ጸሎት ያደርሳል። ሁልጊዜ አሳሽ ወላጆች ሲያልፉ ወደ ከማል ይመለከቱና
ተመልከች፣ አንድ እጅ ብቻ ነው ያለው
ሲሉ ይንሾካሾኩና ያልፋሉ። ሁሉም አረቦች ተመሳሳይ ነበሩ። ይሁን እንጂ አንድ ቀን እሱን ለማሳደግ የሚፈልግ ወላጅ መጥቶ እንደሚወስደው በተስፋ ይጠብቃል። ሆኖም ሁሉም ቀን ሌሎች ልጆች ሲወሰዱ እሱን እዚያው በቆመበት ስፍራ ችላ ብለው ትሄዳሉ። ይህም ሁኔታ ሀፍረት አሳደረበት። ሁልጊዜ እኔን ማንም አይፈልገኝም ሲል በተስፋ መቁረጥ መንፈስ አሰበ። ከማል ተስፋ በቆረጠ ሁኔታ የአንድ ቤተሰብ አባል ለመሆን ተመኘ። መሆን አለበት ብሎ ያሰበውን ነገር ሁሉ አደረገ። አንዳንድ አረብ መልማዮች ሲመጡ እንዴት ያለ ጥሩና ተወዳጅ ልጅ እንደሆነ ሊያሳውቃቸው ወደ እነሱ ፈገግ እያለ ተመለከታቸው። በሚቀጥለው አርብ ደግሞ በአንድ ነገር እንደተመሰጠና ተመረጠ አልተመረጠ ግድ እንደሌለውና እሱን የሚወስዱ እንዴት እድለኞች እንደሆኑ ሊያስመስል ዘብነን አለ። በሌላ ጊዜያት በጥሩ አስተያየትና በዝምታ ከነሱ ጋር እቤታቸው ይዘውት ይሄዱ ዘንድ በዓይነ ውሃው ይለምናቸዋል። ይሁንን ሳምንት ወደ አጓጊ ቤቶችና ቤተሰቦች የሚወሰዱት ሌሎች ልጆች ናቸው። ዳና ግን በተአምር ይህን ሁኔታ ሁሉ ለወጠችው። በሳራየቮ መንገዶች ላይ ያለ መጠለያ ሲንከራተት ያገኘችው እሷ ነበረች። ከማል ቀይ መስቀል አውሮፕላን ወደ እጓለማውታ ለዳና ደብዳቤ ጻፈላት። ለተቋሙ ስልክ ደውላ በጣም የገረመውና ያልጠበቀው ከማል ወደ አሜሪካ መጥቶ ከእሷ ጋር ይኖር ዘንድ መፈለጓ ነበር። ይህ ነበር የከማልን ሕይወት ደስታ በደስታ ያደረገው። ይህ እውን ይሆናል ብሎ ለማለም እንኳን ከባድ ነበር። ሆኖም ሊያስበው ከሚችለው የበለጠ ደስታን አጎናጸፈው። እናም የከማል ሕይወት ሙሉ በሙሉ ተለወጠ። ከአሁን በፊት ማንም አልፈለገውም ነበር። አሁን ግን ደስተኛ ሆነ። ከእንግዲህ በዚህ ዓለም ብቸኛ አይደለም። አንድ የሚፈልገውና የሚያስብለት ሰው አለ። ዳናን በሙሉ ልቡና ነፍሱ ቢወዳትም ሪኪ አንደርውድ ቀስ በቀስ ዳናን አሳምኖ ሐሳቧን እንድትለውጥ ሊያደርጋት ይችላል በማለት በስጋት ይናጥ ጀምሯል። ወደ መጣበት የሲኦል ስፍራ ወይንም እጓለማውታ ተቋም መልሳ ትልከኛለች ሲልም ይፈራል። በዚህ ምክንያት ወደ ኋላ ተመልሶ በሐሳብ ይጋልባል። ተመልሶ በተቋሙ ስፍራ ያለ ይመስለዋል። ቀኑ አርብ ሲሆን በርካታ አዋቂ ሰዎች በሰልፍ ሆነው ልጆቹን እየመረመሩ ነበር። ዳናም በስፍራው ነበረች። ወደ ከማል ተመለከተችና
የአስቀያሚ ትንሽ ልጅ አንድ እጅ ብቻ ነው ያለው
ትልና ወደሚቀጥለው ልጅ ተራምዳ ልጁን ይዛ ትሄዳለች። ከማል ሲነቃ እያለቀሰ ነበር። ከማል ትምህርት ቤት ውስጥ ከልጆች ጋር እንዲጣላ ዳና በፍጹም እንደማትፈልግ ያውቃል። ይህንንም ለመተው የተቻለውን ሁሉ አድርጓል። ይሁን እንጂ ሪኪ አንደርውድም ሆነ ሌሎች ጓደኞቹ ዳናን ሲሰድቧት ዝም ብሎ ማለፍ የሚቻለው ነገር አልነበረም። ልጆቹ ይህንን ሲረዱ እሱን ለማናደድ ይበልጥ ዳናን ማንጓጠጣቸውን ቀጠሉ።
ጥሉም የዛኑ ያህል አደገ። ሪኪ ከማልን
Hey ቅንቡርስ፣ ሻንጣህን አሰናዳህ? ዛሬ ጠዋት ዜና ላይ ያቺ ውሻ የእንጀራ እናት መልሳ ወደ ዩጎዝላቪያ ልትልክህ እንደሆነ ተወርቷል። ደደብ
ሲል ከማል ይጮኋል። ከዚያም ድብድቡ ይጀምራል። ከማል አይኖቹ ጠቁረውና ሰውነቱ ላይ ሰንበር ተጋድሞበት ወደ ቤት ይመጣል። ዳናም ምን እንደሆነ ስትጠይቀው እውነቱን አይነግራትም። ምክንያቱም በቃላት እንዲህ ብሎ ከተናገረ ሪኪ አንደርውድ የተናገረው ሊፈጸም ይችላል ብሎ ስለሚፈራ ነው። ከማል በዳይሬክተሩ ቢሮ ዳናን ሲጠብቃት አሁን ምን እንዳደረግኩ ስታውቅ ወደ መጣሁበት ትልከኛለች ሲል ያስባል። በጭንቀት ልቡም እንደ ታምቡር ትደልቃለች። ዳና ወደ ቶማስ ሄነሪ ቢሮ ገባች። ዳይሬክተሩ ደስተኛ አይመስልም። ወለሉ ላይ ከወዲያ ወዲህ ሲንቆራጠጥ ከማል ከክፍሉ ባሻገር ወንበር ላይ ተቀምጧል።
እንደምን አደርሽ ወይዘሪት ኢቫንስ፣ እባክሽ ተቀመጪ።
ዳና ከማልን ገልመጥ አድርጋ ተመለከተችውና ወንበር ያዘች። ቶማስ ሄነሪ ትልቅ የስጋ ቤት ቢላዋ ከጠረጴዛው ላይ አነሳ።
ይህ ቢላዋ ከማል እጅ ነው የተገኘው።
ዳና ከማልን ለማየት ወደ እርሱ ዞረችና
ለምን
ስትል በቁጣ ጠየቀችው።
ይህን ይዘህ ለምን ትምህርት ቤት መጣህ?
ከማል ወደ ዳና ተመለከተና ፊቱን አጨፍግጎ ጠመንጃ ስላልነበረኝ ነዋ አላት።
ከማል።
ዳና ወደ ዳይሬክተሩ ዞረች።
ሚስተር ሄንሪ፣ ብቻ ላነጋግርህ እችላለሁ?
አዎ።
ቶማስ ወደ ከማል ዞረ።
ውጣና መተላለፊያው ላይ ጠብቅ
አለው። ከማል አንዴ ቆመና ቢላውን ለመጨረሻ ጊዜ ተመልክቶት ወጣ። ዳና ማውራት ጀመረች።
ሚስተር ሄንሪ፣ ከማል 12 ዓመቱ ነው። ከዚህ ውስጥ አብዛኛውን ዓመት ጆሮውን በሚያደነቁር የቦምብ ፍንዳታዎች እየሰማ ነው የኖረው። ከነዚህ አባቱን፣ እናቱን፣ እህቱን ከቀጠፈው ቦምብ አንዱ እጁን አሳጥቶታል። ከማልን ሳራየቮ ውስጥ ሳገኘው በመንገድ ዳር ከሚገኝ አንድ ትንሽ የቆመ ሳጥን ቢጤ ውስጥ እየኖረ ነበር። እዛ እንደ እንስሳ የሚኖሩ ሌሎች በመቶዎቹ የሚቆጠሩ ቤት አልባ ልጆችና ልጃገረዶች አሉ።
ድምጿን አሳማኝ ለማድረግ በጣም ጥረት እያደረገች ንግግሯን ቀጠለች።
አሁን የቦምቦቹ ጩኸት ቆሟል። ነገር ግን እነዚህ ልጆችና ልጃገረዶች አሁንም ቤት አልባና ረዳት የለሽ ናቸው። ራሳቸውን ከጠላቶቻቸው የሚከላከሉት ብቸኛው መንገድ ጩቤ፣ ድንጋይ አሊያም ጠመንጃ ነው። ከነዚህ አንዱን እንኳን ለማግኘት እድል ከቀናቸው ነው።
ዳና አይኖቿን ላፍታ ጨፈነቻቸውና በረዥሙ አየር ሳበች።
የእነዚህ ልጆች ጠባሳ ዛሬም አልደረቀም። የከማልም ጠባሳ እንዲሁ። ግን ጨዋ ልጅ ነው። እዚህ የተረጋጋ ሆኖ መማር ይኖርበታል። ማንኛችንም የእሱ ጠላት አይደለንም። ይህንን ነገር በድጋሚ እንደማይፈጽም ቃል እገባልሃለሁ።
ረዥም ዝምታ ነገሰ።
ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
አድማጮች፣ የተከታተላችሁት ዳና ክፍል 4 ትረካን ነበር። ተከታዩን ክፍል ነገ ይዘን እንቀርባለን።